እንደተናፈቁ የዓለም እድሜ ያልቃል። ሰምታችሁ ከሆነ ናፍቆት ጋር ሲወራ ታሪክ ተፈልፍሎ ቁጭ ብሎም ተቆሞ በንብርክክት በጉዞ እንባ እየተዘራ ባዳርም በውሎ ሰምታችሁ ከሆነ እናቱን አባቱን በልጅነቱ አጥቶ የሀበሻ ሴቶች ናቸው ያሳደጉት እያሉ ሲያወሩ ተወልዶ እስከሚሞት ከያዘው ስብዕና ታማኝ ጨዋነቱን፣ አዛኝ ቸርነቱን፣ ሰው አክባሪ ዳኛም ሐቁን አመራሩን ኮርተው ሲናገሩ ብትሰሙም ባትሰሙም በብጣሽ ወረቀት ከሳቸው ስብዕና ለማስተማር ሳይሆን ጥቂቱን ቆንጥሬ ከኃላፊነት ስሜት ከአመራር ስልታቸው ዛሬ ለዓለም ሕዝብ ቢገኝ የሚለውን ላውጋችሁ ጫጭሬ። በቅድሚያ ለመጥቀስ ነቢዩ መሐመድ ከሚስቶቻቸው ጋር እሺ እሺ ነው እንጂ ዝም በይ ወየውልሽ ጭቅጭቅ አያውቁም ሰለላሁ ዐለይሂ ወሰለም። በቤት አካባቢ የሚሰራ ካለም ቤተሰብ ከማገዝ ስራ ከመሳተፍ ደጅ ዙረት ናፍቀው ቤት ጥለው አይርቁም። የቤት ሰራተኛ እንኳንስ ሊቆጡ ሊማቱ ሊሰድቡ ስራ እየመከሩ ፋታ እንቅልፍ ሊያሳጡ ራሳቸው ቀድሞ ከመስራት በስተቀር ይሄንን ስሩልኝ የሚል የትዕዛዝ ቃል ለማንም አይሰጡ። ከነቢይ ይቅርና ከሰሃቦች ኑሮ የሰራተኛ ምግብ አይነቱና ድስቱ ልዩነት ሊሰማ ምግቡን የሰራችው ወይ አስተናጋጇ አንድ ሁለት ጉርሻ ከፍታው ትጉረሰው ከእናንተ አስቀድማ በሚል ጥብቅ ቃል ነው በሙስሊም ጎጆ ውስጥ ስርዓት ያዘዙት። ታዛዧን ነፍስ ከፍ አዛዧን ዝቅ አድርገው ለአላህ በኩል ስሜት ሰውን በሰውነት ክብሮ ያያያዙት። ከቤት ወጣም ብለው ህዝብ የሚመራ ሰው የህዝብ አገልጋይ ነው፣ ወደ ህዝብ ዝቅ ይበል ያገልግል እያሉ ሁሌ ከሰው ቀድሞ ሁሉን እየሰሩ ፈለግ ትተው ሄዱ። ተዝናንተው ህዝብ ላይ ሳይገለገሉ ምንም ይሁን ምንም ጥቅምና ስልጣን ኩራት አይመኙም። በእምነት ተንተርሰው ያላቸውን ሁሉ ሃይማኖት ሳይለዩ ድህነት ሳይፈሩ ይለግሱ ነበር ዝቅ ብለው ኑረው ለመጥቀም ሌላ ሰው። ካጎታቸው ጋርም ከአንድ ይሁዲ ወጣት አገልጋይ ሆኗቸው ያን ያህል ሲኖሩ ልክ እንደ ቤተሰብ በእምነት ማስገደድ፣ መጫን ወይ ማዋረድ፣ መጥላት፣ ማግለል አይነት ክፉ አያውቁም ማሰብ። ያ ይሁዲ ወጣት ታሞ አልጋ ላይ ሆኖ ሰልሞላቸው ሲሞት ምስጋና ለአላህ ነው ከእሳት ላዳነው አሉ። በዚያ ሰበብ የሰው ልጅ በሙሉ ጀነት እንዲገባ ማስተማር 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 ካልሆነ ገር ሆኖ አብሳሪ እምነት ከማክበር ውጭ በእምነት ምክንያት ማክረር፣ ጠብ መጫር፣ ማናደድ፣ ምቀኝነት አይነት የላቸውም ባህሪ። በእኛ ዘመን እንጂ በስልጣን ስካርም በጥቅም ተነጅሶ የእምነት መከባበር የጉርብትና ሀቅ የተንከራተተው መቀመጫ እያጣ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ሁሉን እንደ እምነቱ እንደ ጉርብትናው በአገሩ አዋዶ ነው አምሮበት የሞተው ከሰው ልብ ሳይወጣ። በሌላ እምነት ሰዎች ለአመራር ብቃቱ ለታማኝነቱ ከረሱል ደጅ ጠንተው ሙስሊም እስኪፈለግ እንደ አቡ ዑበይዳህ ቢን ጀራህ አይነቱን የቁርአን ትውልድ ታማኝ ሰው ላፈራው ለነቢዩ ፈለግ ይቻለም እንደኔ ስለ ሰላም ጉጉት ስለ ፍቅር ፋታ መሐመድ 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 ትላለች። የሉ ምን ይደረግ። በዚያ ዘመን እኮ ሌት ቀን መንገድ ደፍጦ ሰው ገሎ ለመዝረፍ ቀረ ስርቆት ሽሚያ። ሁሉም ሰለሙና ወንድሜ እህቴ እንኩ ያዙ ሆነ የኔን ከኔ ቅድሚያ። አንዲት የኢራቅ ሴት መካ እስከምትገባ ስንቅ ይዛ ከቤቷ ውሎ አዳር ጉዞዋ አስተማማኝ ሆነ ሰላም ደህንነቷ። እንኳን ሰው እንስሳው በደም ከመበከል አረፈች መሬቷ። ልብስ የሌላት እናት የዋለች ቤቷ እርቃኗን ሸፍና ዘመድ ማየን ናፍቋት ወደ ጎረቤቷ ሄደህ መሐመድን ልብስ እንዳለህ በለው ብላ ልጇ ሄዶ ምንም ልብስ ቢያጡ የሚሉት ያውንካ ያንተን ልብስ ቢሆን ላክልኝ ትላለች፣ ያንተን ልብስ ቢሆን ላክልኝ ትላለች ስትል ደግማ ልካ ነቢዩ መሐመድ ጀለብያቸውን አውልቀው ላኩና ሌላ ልብስ ቢያጡ እሷን ሰው ጋር አውለው እሳቸው በእሷ እግር እቤት ተቀመጡ። እንዲህ ሆነው ነበር የዓለማቱ እዝነት ለሙእሚኖች ይበልጥ በእጅግ ተጨናቂ በአዛኝ ጎጆ ጓዳ። ለዚሁም ነው አላህ ቆጠብ አድርግ ያላቸው፣ ያለህም በሙሉ ሟጣህ አትለግስ አንተ እስክትጎዳ። እኮ እነማን ዛሬ የልጅነታችን ልብስ ሳይቀር እንኳ ተጠቅጥቆ ሞልቶ ቁም ሳጥንም ሻንጣ ፌስታሉ በሙሉ እኮ እነማን ዛሬ አላህ የፈጠረው የነቢዩ ኡመት እርቃን እየዋለ እርቃን እያደረ ያን ላልብስ ይበሉ።
እንዲያው መውደድ እንጂ ምን አፍ አለን ነቢን እኛ የሚለካ? በነቢይ ስብዕና ለዚች ዓለም ፈለግ ይሻላል ተብሎ ቀራቢ ስብዕና ላይኖር የሚተካ። የዓለሙ ጀግና ያበሻ የጣሊያን በሌሎች ነገስታት ዝና የታወቀው፣ ቤቱ ቀለብ ጠፍቶ የጦር ልብስ አስይዞ ዱቤ የጠየቀው፣ ዕዳ ላይ እስኪሞት ክፈለኝ ተብሎ ኳሌታው ተይዞ የተነቀነቀው፣ ነቢይ መሪ ሆኜ አገር አገር እስከሚያየኝ እንዲህ እስክዋረድ በዳ ተወዝውዤ ለእኔም ለቤተሰብ ከገሌ አገር ንጉሥ ወዳጅነት ይዤ ንብረትና ገንዘብ ላከማች አላሉም ከአገሬ ከህዝቤ ካፈሬም በዝብዤ። የአገሩ ህዝብ እንኳ እንዳቅሙ ወተቱን ስጋውን ዳቦውን ቀምሶ ሲያድር ጠግቦ፣ መሐመዱል አሚን አንጀቱን በድንጋይ ጠፍሮ ይውላል ከህዝቦቹ በታች ራሱን አስርቦ። አይሻ እንኳ ብትሆን ከነቢይ ሞት ኋላ የዚች ዓለም ኑሮ ልቧንም አልደላው። የስጦታ ማዕት ቤቷ ሲመጣ ለባሰበት ሰጥታ ድንገት ከተረፈ ነበር የምትበላው። ነቢዩ ፈለግ ላይ እንዲህ እንደሞቱት የነቢይ ወዳጆች ከወንዱም ከሴቱ ማን ነው ባለስልጣን ህዝብ ተራበብህ የመውሰቤን ውሰድ የምትለው ሚስቱ? ማን ነው እድለኛ የኮራ አባወራ አዛኝ ሚስት ያለችው የአኼራ ጓደኛ የእጇን የማጀቷን ለተራበ ሰጥታ ዛሬ ጦም እንደር የምትለው እኛ? ነቢዩ መሐመድ ለ23 ዓመት ያን ትውልድ ሲመሩት እንዲህ ጠልቀው ነበር ቸር እስኪሆን ድረስ ልቡን የቀየሩት። ህዝቤ ሆይ ህዝቤ ሆይ፣ ጎረቤት ተርቦ አንተ ቤትህን ዘግተህ የጠገብክ እንደሆን እኔም ካንተ አይደለሁ አንተም ከኔ አይደለህ፣ ምንም አላመንክም ሙእሚን እንኳ ብትሆን የሚለውን ትእዛዝ የነቢዩን ቁጭት ኦይሱል ቀረኒ ባያስችለው ሰምቶ አላህ ዛሬ ሌሊት በሚራብ ጎረቤት እንዳትጠይቀኝ ብሎ ዱዓ አረገ። ያለውን በሙሉ ለቅርቦቹ አብልቶ ተምር ፍሬም ብትሆን ሰው ሳይደባበቅ አብሮ እየጎረሰ ኢማምና መእሙም አዛዥና ታዛዥ በሰው ስብዕና ልብ ፍቅር ውዴታ ጋር ዘመኑን ጨረሰ። ለነቢ መወለድ ደስታም ሰበብ ሆኖ የዛሬው ሰደቃ ሰው የማይለዩበት ባይኖር የዚያ አምሳያ የሰርጉ የለቅሶው ድግስና ጥሪ ደሃ ያገለለ ሀብት ዘመድ ማፍሪያ ሆኗል ሰው መለያ። ዛሬ እንኳን ለሚስኪን ለአላህ ቤት አደራም ከአንድ ህዝብ አንድ ሰው ጠፍቷል ለመማያ። ማን ሰው ታውቃላችሁ? በአማናው ጥላ ስር በቁርአን በሐዲስ ሙስሊሙን ያኮራ፣ ራሱን ዝቅ አድርጎ የኔ ዕዳ ነው ብሎ ተዋርዶ የመራ፣ ሰው ጠልቶ የማያቅ የሚጠሉትም ላይ ፊት ቋጥሮ ያልኮራ፣ ካላመኑ ሳይሆን ካመነ ዑለማ፣ ኢማም፣ ኡስታዝ፣ ዳኢ እስኪ ሰው ጥሩልኝ የምታውቁት ካለ ታሪኩ ይነቀኝ። ይሄ ይሄ እኮ ነው ከሐቅ እስልምና ከነቢ ስብዕናን የሚናፍቀኝ። ከጨረቃ ወዲያ ከማርስ ከጁፒተር ኡራኖስ ኔፕቱን ፕሉቶና ፀሐይ ሰማይ አልፎ ሌላ ሰባት ሰማይ መምጠቅ የምታድለው ነቢዩ መሐመድ መሬት ተመልሰው ህዝብ ጋር ሲውሉ ቅንጣት ታክል ኩራት ያለቃነት ትቢት ለየት ያለ ስሜት ልባቸውም የለው። እኛ በትንሹ ስልጣን ስንወከል በቢሮአችን ማማር በወንበሩ ምቾት ሰው የምንሸሸውን ኩራት ምን እንበለው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጅብሪል ያልቆመበት ከፍ ብለው ቆመው ለአላህ ተጠግተው እንኳን ሰው ላይ ኩራት ዝና ሊፈልጉ ያበሻውን ቢላል እዚህ መሬት ሆነ ቀድመህን ጀነት ውስጥ ኮቴህ የተሰማው በምን በልጠህን ነው ብለው ነፍሳቸውን ከሱ ዝቅ አረጉ። ደረት ልባቸውን ለዓለማት እዝነት ሰፋ አድርጎ ያላቸው አለም ነሽራህ ለከ፣ በትከሻቸው ላይ ያለውን ጭንቅ ፍርሃት የሲሕር የሒስድ ሸይጣን ጠራርጎ ያላቸው ወወضዕና አንከ መሐመዱል አሚን ወንድሜ ወዳጄ ቢሰድቧቸው እንኳ ሰምተው እንዳልሰሙ አለፍ ይሉ ነበር። ነብዬ፣ መሪዬ፣ አዛዤ፣ አዛኜ፣ የአኼራ አማላጄ። መቼም በዚህ ምድር ሙእሚንና ሙእሚን መባባል ባይከፋም የአኼራ እህት ወንድም ነቢን የሚናፍቅ የልብ ወዳጅ ሊይዝ ሌላ ሰው አይለምድም። የእሳቸውን ባህሪ እሳቸው ጋር ታግሎ በተግባር ጎን ለጎን የተመለከተ የዚያን ዘመን ትውልድ ከሞትን በኋላ አንገናኝም ወይ ጀነትስ ቢገባ እማን ጋ ይኖራል አሏቸው ያላንተ። በስተመጨረሻ በአላህ ቃል ቁርአን በእኔ ሱና ፈለግ በኩል በነፃነት ዓለም ላይ በሰላም መኖር ለከጀሉ በአንድ አላህ ይመካ፣ አንድ አላህን ያምልክ፣ ሕያው ነው አይሞትም ከእናንተው ነው አሉ። በእኔ የሚያመልክ ሰው ምንም ዋጋ የለው፣ እኔ አልመለክም ሰው ነኝ ሞትኩኝ አሉ። ሐኪም ሰብስቡልኝ፣ እድሜ ቀጥሉልኝ፣ ልጄን አውርሱልኝ፣ ሐውልት ቆርቁሩልኝ፣ ፀጉር ፊት ንጩልኝ ብሎ ጭንቀት ነገር የመሐመድ አሚን ትንፋሽ ነው ተብሎ የለም የሚነገር ሰለላሁ ዐለይሂ ወሰለም። እና በዚህ የነቢዩ አመራር በትውልዱ ሁሉ ዛሬም ይናፈቃል፣ ነገም ይናፈቃል፣ ከዚያም ይናፈቃል። እንደተናፈቁ የዓለም ዕድሜ ያልቃል። ሰለላሁ ዐለይሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።